የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር። ቁርአን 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 ቁርአን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተከታታዮች በሙሉ፣ ደርሳችን እንዲህ እንዲህ እያለ ክፍል 15 ላይ ደርሷል። የምንማማረውም ፈን ወይም መውዱዕ ርዕሳችን حول الإعجاز العلمي في القرآن الكريم፣ በተከበረው ቁርአን ውስጥ የተነገሩ አሁን ደረስንበት ያለው የሳይንስ ባለሙያዎችና መርማሪዎች ያን የቁርአኑን አይነት ቁርአኑ ከ1400 ምናምን ዓመት በፊት የተናገረውን አጽድቀውና አስርጸው አሳምነው ወይም በዛ ተመሳሳይ የደረሱበትን ጉዳይ የምንመለከትበት ደርሳችን ነው። ቁርአን ሙዕጂዛ ነው። በተደጋጋሚ እንደተናገርኩት ቁርአን የነብዩ ዓለይሂ ሰላቱ ወሰላም የነብይነታቸው መገለጫ ከአላህ የተላከ ወህይና ከአላህ የመጣ ወህይ መሆኑ ምንም የሚያጠራጥርና የሚያሻክክ አይደለም። ነገር ግን ለኢማን ያለው ሰው ኢማኑ እንዲጨምር ኢማን ይጨምራል፣ ይቀንሳል፣ ይመነምናል፣ ይከሳል፣ ይዳብራል። እንደዛ ስለሆነ ይህንን ሲያውቅ የበለጠ እንዲያውቅና እንዲረዳ ለማድረግ ይህንን ደርስ ለማሳወቅና ለመቃራት ተገደናል። ባሳለፍናቸው ክፍሎቻችን እንደ ናሙና እንደ sample ለማየት ያክል ዓለመል ከውንን አይተናል። ዓለመል ከውን ማለት ይሄ የምንኖርበት የዱንያው ዓለም ሰማያትና ምድር እንዲሁም ተራራዎችና ንፋስ፣ ዳመና፣ ዝናብ፣ ውሃ፣ ምንጭ ምናምን እያልን የተመለከትናቸውን በቁርአን የተገለጹትን እንዲሁም ደግሞ ሳይንሱ ደረስኩበት ብሎ ያረጋገጠውና ያጸደቀውን ما أثبته العلم الحديث አሁን የመጣው ዕውቀት ያረጋገጠውን በቁርአን ድሮ የጸደቀውን ነብዩ መሐመድ ዓለይሂ ሰላቱ ወሰላም በወህይ የተነገራቸው መሆኑን ያረጋገጥንበት ደርሶችን አይተናል። በሁለተኛ ደረጃ ዓለመል ኢንሳንን የሰው ልጅ ከመነሻው ጀምሮ ካፈር ተፈጠረ። የአፈር መነሻ፣ የአፈር ሸክሉ፣ የአፈር ሁኔታውን በተመለከተ ከዛም ደግሞ ከአፈር በኋላ ወንድና ሴት ግንኙነት አድርገው ከወንዱ ጀርባ የመጣ የዘር ፈሳሽና ከሴቷ ደረት አጥንት ወይም ደግሞ ከሶድሯ ዒዛመ ሰድር ተራኢብ ከሚባለው ቦታ የመነጨውን ቦይዳት እንቁላሎች የዘር እንትኖች ማለት ነው፣ እንቁላሎች ማለት ነው። እነዛን እንቁላሎች በአንድ ተቀላቅለው ልጅ ሆኖ 40 ቀን የኑጥፋ መንይ ሆኖ ከዛ 40 ቀን ይሄ ምንድነው ደም የረጋ ደም ሆኖ 40 ቀን ደግሞ የተላመጠ ስጋ ሆኖ ከዛ ስጋው ወደ አጥንት ተቀይሮ አጥንቱ ስጋ ለብሶ ቅርጹ ተሰርቶ የሰው ልጅ ሆኖ የወጣውንና ከዛም በኋላ ያለው መራሂልና ሁኔታ በሰፊው ዓለመል ኢንሳንን አይተናል፣ ቁርአን የተናገረውን። በሶስተኛ ደረጃ ዛሬ የምናየው አልመብሐሱ ሳሊስ ዓለሙል ሐየዋን ወልሐሸራት የሚለውን ይሆናል ኢንሻአላህ። የሐየዋን የእንስሶች ዓለም የእንስሶች ወልሐሸራት ትንንሽ ተንቀሳቃሾች። يعد عالم الحيوان كتابا مفتوحا لكل من أراد دراسة عجائب الحياة በህይወት ውስጥ የሚደንቁ የሚገርሙ ነገሮችን ለማጥናትና ለመቅራት ወይም ለመመርመር የፈለገ ሰው ሁሉ የሚያነበው ኪታብ ነው። የሐይዋኖቹ ዓለም፣ ሐይዋኖቹ ዓለም እንቅስቃሴ በየአካባቢው በየቢያው ሐይዋናቶች አሉ፣ እንስሶች አሉ፣ ተንቀሳቃሽ በራሪዎች አሉ፣ ትንንሽ እንስሶች አሉ። هي أمم أمثالنا ልክ እንደ ሰው እንደኛው ህዝቦች ናቸው። አላህ Subhanahu Wa Ta'ala ከሷ ከዙሩፏ ጋር ከማንነቷ ጋር ከሚያጋጥማት ሁኔታ ጋር እንድትስማማ አድርጎ አላህ ሰንቆ ያስቀመጣት የሆነች ናት። አላህ በቁርአን ውስጥ ብዙ እንስሶችን ጠቅሷል። የሚደንቁና የሚገርሙ አሁንም ሳይንሱ ደረስኩበት ብሎ ያንኑ ያረጋገጠውና ከስንት ልፋት በኋላ የደረሰበት ነገር ግን ከአላህ Subhanahu Wa Ta'ala የመጣውን ወህይ ነብዩ ዓለይሂ ሰላቱ ወሰላም ያስቀመጡትን ያንን ማረጋገጥ ብቻ ነው የሚችለው። አላህ ሸረሪትን አንከቡትን አንስቷል። ነምልን ጩጯንን ጉንዳንን አንስቷል። ውሻን በቁርአን ውስጥ ጠቅሷል። አህያን ጠቅሷል። ንብን ጠቅሷል። ሁድሁድ የሚባለውን የነብዩላህ ሱለይማን ዓለይሂ ሰላም በራሪ ጉራብ አሞራን አንስቷል። غراب يبحث في الأرض ብሎ ضأንን ስለ በግ አንስቷል። ስለ ነዕጃ ጠቅሷል። አላህ ولي نعجة واحدة እያለ አልሑት አሳንም ሌሎቹንም እንደዚሁ ጠቅሷልና እነዚህ የተጠቀሱትን እያንዳንዳቸው ልንመለከታቸውና ልንዳስሳቸው የሚገቡ ናቸው። አላህ በቁርአን እንዲህ ይላል፣ وما من دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم ما فرطنا في الكتاب من شيء ثم إلى ربهم يحشرون አለ። በምድር ላይ የሚንቀሳቀስ አንድም ተንቀሳቃሽ እንስሳ የለም። በሁለት ክንፎቹ የሚበርም በራሪ የለም እንደናንተው አይነት ህዝቦች ቢሆኑ እንጂ። በኪታብ በመጽሐፍ በቁርአናችን ውስጥ ምንም የተውነው ነገር የለም። ما فرطنا في الكتاب من شيء ከዛም ወደ ጌታቸው ይሰበሰባሉ የሚለውን አላህ Subhanahu Wa Ta'ala ይናገራል። ነብዩ መሐመድን ዓለይሂ ሰላቱ ወሰላም እነዚህ ሐይዋናቶች እያንዳንዳቸው ቢኩል አሽካሊሃ ወአስናፊሃ ወአንዋዒሃ ወአልዋኒሃ በየቅርጿ በየአይነቷ በየሁኔታዋ በያፈጣጠሯ እነዚህንም በራሪዎች እንደይዙ እያንዳንዱ ሲንፍ يمثل أمة مستقلة لها لغاتها وعاداتها ለሷ ቋንቋዋ ያላት ለሷ ልምዷ ዓደቷ ተቃሊዷ ያላት። ተቃሊድ ማለት ልምድ ማለት ነው። የተለመደው ልምድ አንዳንድ አካባቢ ላይ ይህ አይነት ልምድ አለ፣ አንዳንድ አካባቢ ይሄ አይነት ልምድ አለ። እንደ ሰውም እንደሚለያየው ማለት ነው። እንስሶቹም እንደዚሁ የራሳቸው ዓደት አላቸው። ጅብ የራሱ ዓደት አለው፣ በግ የራሱ ዓደት አላት፣ ፍየል እንደዚሁ፣ ከብት፣ ግመል የራሳቸው ዓዳትና ተቃሊድ የራሳቸው የሚግባቡበት ቋንቋ አላህ Subhanahu Wa Ta'ala አድርጎላቸዋል። ኡመቱን ሙስተቂለቱን ቢነፍሲሃ በራሷ የተብቃቃች የሆነች ህዝብ ናት። ለራሷ ቋንቋዋ መግባቢያው አላት፣ ለራሷ ልምዷ ዓደቷ አላት። ወነመጢ ሐያትን የኽተሱ ቢሃ የምትለይበት የሆነች የህይወት መስመር አላት፣ የህይወት መንገድ አላት። ነብዩ መሐመድን ዓለይሂ ሰላቱ ወሰላም ይሄ ሁሉ እንስሳ እንደዚህ በተለያየ አይነት ዓለም አልአሰድ የአንበሳ ዓለም አለ፣ የጅብ ዓለም አለ፣ የተኩላ ዓለም አለ፣ የቀበሮ ዓለም አለ። እያንዳንዱ እንስሳ የራሱ ዓለም አለው፣ የራሱ ቋንቋ አለው። ነብዩ መሐመድ ማን ነገራቸው? وما من دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم ብለው ሊነግሩን ማን ነገራቸው? إلا الله عز وجل ከአላህ የመጣ ወሕይ ነው። አላህ Subhanahu Wa Ta'ala ነው የነገራቸው፣ ያስረዳቸው እሱ ነው። علمه الله لكن الله يشهد بما أنزل إليك أنزله بعلمه والملائكة يشهدون وكفى بالله شهيدا። ነገር ግን አላህ Subhanahu Wa Ta'ala ወደ አንተ ባወረደው በእውቀቱ ያወረደው በመሆኑ ይመሰክራል፣ መላእክቶቹም ይመሰክራሉ። ከመስካሪነትም አላህ በቃ የሚለው የአላህ Subhanahu Wa Ta'ala ምስክርነት ያረጋግጣል ማለት ነው። ስለዚህ በዚች ምድር ላይ ያሉ ሐይዋናቶች እያንዳንዳቸው ቋንቋቸው መለያየቱንና እንደኛው ያሉ ህዝቦች መሆናቸውን አላህ Subhanahu Wa Ta'ala ነው ነብዩን ዓለይሂ ሰላቱ ወሰላም ያሳወቃቸውና የነገራቸው የሚለውን ከዚህ እንወስዳለን። ወለቀድ አስበተት አልአብሓሱ አልዕልሚየቱ አልሐዲሰቱ በዘመናችን ያሉ አዳዲስ ዕውቀቶችና ፈኖች እንዲሁም ምርምሮች አረጋግጠዋል። ዑለማኡ ታሪክ ጠቢዒ የተፈጥሮን ታሪክ የሚያነቡ የሚያጠኑ ዑለሞች እንዳሉት ሐይዋኖች እንስሶች እያንዳንዳቸው ሐዋስ አላቸው። መስሚያ፣ ማያ፣ መግባቢያ፣ ማሽተቻ፣ ማዳመጫ በቃ ሁሉ ነገር አላቸው። ቀድ ዙዊደ ቢሐዋስ ቱላኢሙ ቢአቲሂ የራሱን environment፣ የራሱን አካሄድ፣ የራሱን አካባቢ፣ የራሱን ሁኔታ የሚመጥንና የሚስማማ የሆነ አለው። ወሰደቀ አላሁ ሐይሱ የቁል ቃለ ረቡና አለዚ አዕጣ ኩለ ሸይእን ኸልቀሁ ሱመ ሀዳ።
አላህ ስብሓነሁ ወተዓላ ጌታችን አላህ ነው ለሁሉም ነገር አፈጣጠሩን የሰጠ أعطى كل شيء خلقه ثم هدى ከዛም ደግሞ እንዳፈጣጠሩና እንደ ሁኔታው እንዲሄድ መራው አላህ ስብሓነሁ ወተዓላ። አላህ ይህንን ያደረገው በዚህ መልኩ ነው ማለት ነው። እንግዲህ ሚን ዓለም الحيوان ከእንስሶች አይነት ከእንስሶች ዓለም ስንመለከት ወይም የሐይዋንን የእንስሳን ዕውቀት ስናጠና ዑለሞቹ ባሒሶቹ ይህን ነገር የሚለፉበት ሐይዋኑ ከአንድ አይነት የተሰራ ከአንድ አይነት የተዘጋጀ የሚሆን ወይም ደግሞ ከተለያየ ሁኔታም ይሁን ጅስሙሁ ሙከወን ሚን መላይን الخلايا ሚን መላይን ከብዙ አፈጣጠር ከብዙ አይነትም ይሁን ነገር ግን ይሄ ሐይዋን ከአካባቢው ጋር ከሁኔታው ጋር የሚገጥምና የሚስማማ መሆኑን ይገልጻል። እንደና እዚህ ዑለሞች دفع بعض من العلماء الذين لا يؤمنون بالله إلى افتراض أن هذه الحيوانات እነዚህ ነገሮች በሚስማሙ ከራሳቸው ጋር ሁነው የሚሉ አንዳንዶች አሉ። ይሄ اعتقاد ከየት መጣ? ይሄ اعتقاد ውድቅ اعتقاد ነውና ሊሆን አይገባም። وعجبا أن يوجد مثل هذا الاعتقاد ይህ አይነት እምነት በተፈጥሮ እንደዚህ ሆና ተፈጠረች አይባልም። ይሄ አይገባም። ربنا الذي أعطى كل شيء خلقه ثم هدى ነው። አላህ ስብሓነሁ ወተዓላ እሱ ነው የፈጠራት በሚስማማት ሁኔታና በሚስማማት አይነት ሁና ከዛም ደግሞ አላህ ስብሓነሁ ወተዓላ هداها የህይወቷን መንገድ የህይወቷን መስመር እንዴት እንደምታስተካክል እንዴት እንደምትግባባ እንዴት እንደምትመራ ያው አላህ ስብሓነሁ ወተዓላ እንትን አላት። እነዚህ በአላህ የማያምኑ ዑለማኡል ገርብ ወይም ደግሞ አልሙስተሽሪቁን የሚባሉት የአውሮፓ አሜሪካ እንደዛ አካባቢ ያሉ በሳይንሱ ላይ በምርምሩ ላይ ያሉ አዋቂ ነን ባዮች اعتቃዳቸው እነዚህ ነገሮች ተፈጥሮ ነው፣ በቃ ጦቢዓ ነው፣ ተፈጥሮ በዚህ ላይ ተገኙ ይላሉ። وهل الطبيعة تستطيع أن تخلق شيئا ጦቢዓ ተፈጥሮ የሆነን ነገር መፍጠር ትችላለች? አትችልም። ربنا الذي أعطى كل شيء خلقه አላህ ስብሓነሁ ወተዓላ ነው ጌታችን ነው እያንዳንዱ አካልን አፈጣጠሩን የሰጠው ከዛም ደግሞ መስመሩን እንዲመራ ያደረገው አላህ ስብሓነሁ ወተዓላ ነው። إن هذا هو العناد والمكابرة في إنكار صفة الخلق لله رب العالمين የአፈጣጠርን የመፍጠርን ባህሪ የመፍጠርን መገለጫ ለአላህ ስብሓነሁ ወተዓላ መስጠትን መካድና መድረቅረቅ ነው። ይሄ የሚገባ ጉዳይ አይደለም። ጦቢዓ ተፈጥሮ ምንንም ልትፈጥር አትችልም። አካባቢም ምንንም መፍጠር አትችልም። ግን እንደ አካባቢ ይቀረጻል። ያንንም ማን ነው? አላህ ስብሓነሁ ወተዓላ ሁወ ለዚ ሀዳሃ ሐይዋኖችን እያንዳንዶቹ አላህ ስብሓነሁ ወተዓላ ቋንቋ እንዲግባቡ ራሳቸው ዓዴታቸውን በዓዴታቸው ሐያታቸውንና ኑሯቸውን ህይወታቸውን እንዲመሩ አላህ ስብሓነሁ ወተዓላ እሱን ያደረገውና ዓለመል ሐይዋንን ስንመለከት በቁርአን የተገለጸውን ስናይ ስናጠና የነቢዩ ዓለይሂ ሰላቱ ወሰላም የነቢይነታቸው ምልክት በጉልህነት በደንብ ተደርጎ ግልጽ ብሎ ይታየናልና ይህንን በደንብ አድርገን ማወቅ ይገባናል የሚል ደርስ ነው ዛሬ ዓለመል ሐይዋን ላይ የተመለከትነው። የተጀመረው የያዝነው አንቀጽ وما من دابة في الأرض إلا وما في دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم ልክ እንደ ሰው ኡማ ናት مستقلة بنفسها የሚለውን ራሷን የቻለች ለራሷ ቋንቋ ያላት ለራሷ መግባቢያ ያላት ራሷ environment ቷ ጋር ወይም አካባቢዋ ጋር ቢአዋ ጋር የምትስማማ የሆነች ኡማ ናት ህዝብ ናት የሚለውን እንድንወስድና የቁርአኑን እውነተኝነት ወህይ መሆኑን የነቢዩን ዓለይሂ ሰላቱ ወሰላም ነቢይነት እንድናረጋግጥ የሚያደርግ መልእክት ነበር የዛሬው ደርሳችን። ከሰዓት አንጻር እዚሁ ላይ አቆማለሁ። የሚቀጥሉትን አያዎች ኢንሻአላህ በሚቀጥለው ፕሮግራማችን እናያቸዋለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር። ቁርአን ቁርአን ቁርአን።